በፍርድ ቤቶች ላይ ህብረተሰቡ አመኔታ እንዲኖረውና ተቋሙም በራሱ ጠንካራ እንዲሆን ለማስቻል ከቅርብ ዓመታት ወዲህ ለውጡን ተከትሎ ፍርድ ቤቶች ከተጽዕኖ ተላቀው ህግና ማስረጃን ብቻ መሰረት አድርገው እንዲሰሩ የተለያዩ የህግ ማሻሻያዎች እየተደረጉ ይገኛሉ። ከማሻሻያዎቹ ውስጥ በረቂቅ ደረጃ ያሉት የፌዴራል ዳኝነት አስተዳደርና የፌዴራል ፍርድ ቤቶች ማቋቋሚያ ተጠቃሽ ናቸው። የፌዴራል ዳኝነት አስተዳደር ረቂቅ አዋጅ ደግሞ ለዳኞች በህገ መንግስቱ የተሰጣቸውን መብት በነጻነት እንዲሰሩ እንደሚያግዝ ነው ያነጋገርናቸው የህግ ባለሙያዎች የሚናገሩት።
ዳኞች ስራቸውን በሚሰሩበት ጊዜ መከተል ካለባቸው መርሆችም ጋር በተያያዘ በጣም ሰፊ ዝርዝር ጉዳዮችን ነው የያዘውና አጠቃላይ ዳኞችን ከማስተዳደር ጋር በተያያዘ እንደ ተቋም የዳኛ ነጻነትን ከማረጋገጥ፣ እንደ ግለሰብም ደግሞ የዳኞችን ነጻነት ከማረጋገጥ ጋር በተያያዘ ዝርዝር የሆኑ ጉዳዮች የቀረቡበትና ይህ ረቂቅ አዋጅ ተካቶ ከጸደቀ እንደ ፍርድ ቤት አሁን ካለን በጣም ነጻ፣ ገለልተኛና የሕዝብን አመኔታ ያተረፈ፣ ማንም ሰው ነገ ቢከሰስና ፍርድ ቤት ቢቀርብ ፍርድ ቤቱ የሚሰጠውን ውሳኔ የሚቀበልና የሚያምነው ተቋምን የሚያረጋግጥ ሊሆን የሚችልበት ረቂቅ አዋጆች ናቸው።
ረቂቁ ስራ ላይ ሲውል ልምድ ይጠይቃል። በህግ ስራ፣ በህግ አገልግሎት፣ በዳኝነት፣ በአቃቢ ህግነት፣ በነገረ ፈጅነት አገልግሎት ዘመኖችንና ትጋትን መሰረት ያደረገ ነው መስፈርቱ። የመመልመያ መስፈርቶቹም ጠንካሮች ስለሆኑ ጠንካራ ተቋም፣ ጠንካራ ፍርድ ቤት እንዲኖረን የሚያስችልን።
የፍትህ አስተዳደር ስርዓት ውስጥ ፖሊስ፣ አቃቤ ሕግ፣ ማረሚያ ቤት እንዲሁም ፍርድ ቤቶች ተጠቃሽ ቢሆኑም ጉዳዩ ሁሉ ሂደታቸውን ጠብቀው ወደ ፍርድ ቤት በማምራት ውሳኔ የሚሰጥባቸው በፍርድ ቤት በመሆኑ ፍርድ ቤቶችን የተመለከተ ማሻሻያ ሁሉ ወደ ፍርድ ቤት የሚያመራን ፍትሐዊነትን አገኛለሁ ብሎ እንዲያስብ የማድረግ አቅም እንደሚፈጥርም ይታመናል።
የፍርድ ቤቶች መጠናከር፣ የፍርድ ቤቶች መበርታት፣ የፍርድ ቤቶች empowered መሆንና በራሳቸው ጉዳይ ላይ በነጻነት መወሰናቸው አጠቃላይ ለወንጀል ፍትህ አስተዳደር ስርዓቱ guarantee ነው ወይም ዋስትና ነው። ለማህበረሰቡም ዋስትና ነው። በፍርድ ቤት ላይ እምነት ያሳደረ ማህበረሰብ መፍጠር ይቻላል።
ረቂቅ አዋጆቹ መሻሻላቸው አሁን ካለው ፍርድ ቤት የተሻለ ነጻና ገለልተኛ የሆነ ዳኛ እንዲሁም ደግሞ የዳኝነት ተቋምን ለማረጋገጥ በጣም የሚያግዙ ናቸው የሚሆኑት።
የፍርድ ቤቶች መጠናከር በራሳቸው ሕግና ማስረጃን ብቻ ትኩረት አድርገው እንዲሰሩ የሚያስችሉ የሕግ ማሻሻያዎች መደረጋቸው በመደበኛነት ወደ ፍርድ ቤት የሚመጡ ጉዳዮችን ከመመልከት አልፈው ሀገራዊ የሆኑ የምርጫን የመሳሰሉትን በገለልተኝነት ለመዳኘትም አቅም እንደሚፈጥራቸው የሕግ ባለሙያዎቹ እምነት ነው።
ከየትኛውም ፖለቲካ ፓርቲ complain ቢመጣ ነጻና ገለልተኛ ሆኖ ሕግና ስርዓትን ብቻ አስቦ ፍርድ ቤቶች ሊመሩባቸው በሚችሉ ጉዳዮች ላይ መሰረት አድርጎ ተመርቶ ውሳኔ ለመስጠት የሚያስችል የፍርድ ቤት መዋቅር ወይም አደረጃጀት አለ የሚል ሀሳብ አለ።
ምርጫም አለ፣ ሌሎች ብዙ የሆኑ ወቅታዊ ሁኔታዎች ይኖራሉ። ዋናው ነገር ፍርድ ቤት የሚቀርብለትን ማንኛውም ጉዳይ ሕግን፣ ማስረጃን እንዲሁም ደግሞ ሕሊናውን በጠበቀ መልኩ መስራት አለበት ነው።
ፍርድ ቤት ሁል ጊዜ መንግስታት በየጊዜው ምርጫ ያደርጋሉ። ፍርድ ቤት ግን መንግስታትንም ጭምር ይዳኛል። በተለይ ከፍተኛ ፍርድ ቤት ምርጫ ህግንም ላይ መንግስትን አስፈጻሚውንም ሌላውንም ፓርቲዎችንም የሚዳኝ አካል ነው። እንግዲህ ህግ ማውጣት በራሱ የመጨረሻ ግብ አይደለም። የወጡት ህጎች አላማቸውን እንዲያሳኩ በዛው ልክ ስራ ላይ ሲውሉና ሲተገበሩ ነው።
ረቂቅ አዋጆቹ ተሻሽለው ወደ ሕግ መምጣታቸው ብቻውን ፍትህ ማረጋገጥ ስለማያስችል ዳኞችም በበኩላቸው ነጻ መሆንን በራሳቸው ማረጋገጥ ይኖርባቸዋል። በተለይ ደግሞ ምርጫን ተከትሎ በሚመጡ አቤቱታዎች ገለልተኛ ውሳኔ መስጠት እንደሚጠበቅባቸውም ተጠቁሟል።